የሰው ቤት ተቀጥረው ሰርተው ብር ምናምን ሲያገኙ ብር ይዤላቸው እንድመጣ ገፋፍተውኛል። ወደዚህ ወሰደኝ። ምንም ችግር የለም ብሎኛል። ሚስቱ አረብ ሀገር ነች። ቤቱ አንድ ክፍል ቤት ነው። ያስፈራ ነበረ ቤቱ። እሱም እዛ ነው የሚተኛ፣ እኔም እዚህ አንድ ክፍል ውስጥ ነው የምንተኛው። እና ዝም ብሎኝ ሄድና ማታ ላይ ሲመጣ ብሩን እሰጥሻለሁ ግን አብረን እንተኛለን አለ። አላንገራገርኩም። ልጁ አልጋ ላይ ነበር፣ እኔ መሬት ላይ ነበር የምተኛው። እዛው ነው ያደረው፣ እኔ ጋር ነው ያደረው። ጳጉሜ ላይ ነው። አምስቱን ቀን ስንጠመቅ አቋርጬ የቀረው እኔ ያቋረጥኩት አብረን ስላደር ነው። የሆነ ሰማች፣ ጎረቤት እንገራት እንገራት አላውቅም። እና ሆዴ ምንድን ነው ሆድሽ ብሎኝ ደብቄው ነበረ። እና ከዚህ በኋላ እኔ ራሱ እዚህ ብትወልጂ እሷ አስወለዳት ስለምባል ውጭ ብሎ እንደገባን አስወጥቶኛል። እሱ 2000 ምናምን ብር አለ ለማስወጣት፣ ግን የሚፈርም ሰው ያስረገዘች ሰው መፈረም አለበት ነው ያሉኝ። ልጁ በሶስተኛው ቀን መታጠብ ነበረበት። በዝናብ ውሃ ነው ያጠብኩት። ከዛ በኋላ የሆነ ሰው ተዋውቄ እዛ ሰው ጋር ማለት ፈልጌው ወድጄው ምናምን ሳይሆን ኑሮዬን እንዳሸንፍ ብዬ ገባሁ። ሰው ቤት ገብቼ ክሱን ጀምር እያሉኝ ያበረታቱኝ እነሱ ናቸው። ቤት ሂጄ እንደዚህ እንደዚህ እንዳልለው ትዳሩ ሚስቱ መታለች ተብሏል። እና በቃ እንዳጋጣሚ ሂጄ ስሄድ ቤት ገዝቶ እንደወጣ ምናምን ነገሩኝ። እኔ ቤት ለመካፈል አይደለም እርዳኝም አይደለም፣ ግን የዚህን ያክል ማለት ሚስቱ እንድታቅም አልፈለግኩም ነበር።
የልጄ አባት አባትነቱን ይመን አባትነቱን ይቀበል ትለናለች። እንግዲህ ባለታሪካችን ይህንን ለምን አለች? ምን አይነት ክስተቶች አጋጠማት? ከዚህ በፊትስ የህይወቷ ውጣ ውረድ ምን ይመስል ነበረ? አሁንስ ምን አይነት ሁኔታ ላይ ነው ያለችው የሚለውን እዚህ ስቱዲያችን ድረስ መታ ታሪኳን በሙሉ ታጫውተናለች። በጣም አስገራሚ የሚባሉ ታሪኮችን ቀደም ብላ ለእኔ ማጫወታ ነበረ። እንግዲህ ከእሷ ጋር ቆይታ የምናደርግ ነው የሚሆነው። እናንተም የእዮሃ ሚዲያ ተከታታዮች እኛን እየተመለከታችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን ለሀሳብ አስተያየታችሁ screen ላይ ያለውን ስልክ ቁጥራችንን ትጠቀሙ ዘንድ እንጋብዛችኋለን። ከዛ ውጭ እንደገና በዚሁ ስልክ ቁጥር ጥቆማም ካላችሁ ልታደርሱን ትችላላችሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰቦቻችን ሁኑ። እስከ መጨረሻው ከእዮሃ ሚዲያ ጋር አብራችሁ እንድትቆዩ በመጋበዝ የዛሬውን መሰናዶ በመምራት እንዲሁም ወደ እናንተ በማድረስ በኩል ጌታቸው በላይ እንዲሁም በካሜራው በኩል አቤል አብሮን ቆይታ ያደርጋል። አብራችሁን ቆዩ።
እሺ፣ ስሜ ሃይማኖት ተሰማ አይችሉም እባላለሁ።
ሃይማኖት ተሰማ። የት ነው ውልደትና እድገትሽ?
ውልደቴ ጎንደር ስማዳ የሚባል ወረዳ ነው።
ጎንደር ነው የተወለድሽው?
አዎ፣ ጎንደር ስማዳ።
እስኪ እንዴት ነበር አስተዳደግሽ? ከልጅነት ጀምሮ ያለውን አጫውችን እስኪ።
አስተዳደጌ ቤተሰቦቼ 8 ልጆች አላቸው። ከነሱ ውስጥ ነው የምኖረው። እማር ነበር።
ትምህርት ሁኔታሽ እንዴት ነበረ? ከዛ በኋላ ወዴት አመራሽ?
ትምህርት እስከ 7 ከተማርኩ በኋላ የሆነች ዘመድ ነበረች፣ እሷ ጋር መጣሁኝ። አስተምርሻለሁ ምናምን ብላ መጣችኝ ወደ አዲስ አበባ።
ወደ አዲስ አበባ።
እና ገጠር ደግሞ ብር ምናምን የሰው ቤት ተቀጥረው ሰርተው ብር ምናምን ሲያገኙ ብር ይዤላቸው እንድመጣ ገፋፍተውኛል ወደዚህ ቤተሰቦቼ ማለት ነው። እና አስተምራታለሁ ከፍላታለሁ ብላ ነው የመጣችኝ። ግን አትከፍለኝም ነበር። 5 ልጆች ነበሯት። የዛ ሰራ ነበር። የማታ አስተማረችኝ። አንድ 2 ወር እንደገባው ትምህርት ቤት እዛ ጓደኞቼ ምናምን እነሱ የቤት ሰራተኝነት ነው እየሰሩ ማታ ማታ ይማራሉ። እኔም እዛው ግን እኔ አይከፈለኝም እና እነሱ ብር ሲኖራቸው እኔም ለምን እንደነሱ አልሰራም ብዬ ተነሱ ጋር ወጣሁኝ። ጠፍቼ ወጣሁ።
ግን እዚህ እሷ ጋር እያለሽ ትምህርቱን ታስተምርሽ ነበረ?
አዎ፣ 2 ወር ተምሬያለሁ ከእሷ ጋር ሆኜ። እሷ ቤት 5 ልጆች አሏት። የእሷን ልብስ የእነሱን ቤተሰብ ልብስ አጥባለሁ። በቃ ሙሉ ስራ የምሰራው እኔ ነኝ። ግን ብር አይከፈለኝም ነበረ። እና ለምን አከፍሊያትም ምናምን ሲባል መጨረሻ ላይ ቤተሰቦቼ ሲቆጡ 100 ብር ትከፍለኝ ነበር።
በወር?
በወር 100 ብር ትሰጠኝ ነበር። በዛ ሰዓት 17 ዓመቴ ነበር።
ከዛ በኋላ እንዴት አረግሽ? ወዴት አመራሽ? አስከትለሽ ጉዞሽን ወዴት አረግሽ? እሷ ጋር አልስማማ ሲል።
እዛ አክስቴ እናቴ እህት አለች ቃሊቲ፣ እሷ ጋር ደውዬ ሄድኩኝ። እሷም አቅም የላትም፣ ብዙ ልጆች አሏት፣ አምስት ልጆች አሏት፣ አቅም የላትም። እና እሷ ጋር ለመኖር ነበረ አካሄዴ። ማለት ከእሷ ጋር ትንሽ ቀን ተቀምጬ ከዛ ወደ ሰው ቤት ለመግባት ነበር። እና እሷም አልተቀበለችኝም። ለምኜ አደርኩ ሰው ቤት።
ምን አለችሽ? ለምንድን ነው ያልተቀበለች?
ስልኳን ዘጋችብኝ፣ ምክንያት አልነገረችኝም።
ቀድመሽ ነግረሻት ነበር እንደምትሄጂ?
አዎ ደውዬ፣ ስልክ አልነበረኝም፣ በሰው ስልክ ነው ደውዬ ነገርኳት። እና ይብላኛለች፣ ግን አልተቀበለችኝም። ስደውል ስልኳ አይሰራም።
እሺ፣ ከዛ ወዴት አመራሽ?
ጃቲ ኪዳነ ምሕረት ቁጭ አልኩኝ፣ አቃቂ ማለት ነው። እሱ ጋር ቁጭ ስል አባ አማከርኳቸው። የሆኑ ቄስ ሲመጡ ሳማክራቸው ምን ፈልገሽ ነው አሉኝ። እንደዚህ ጠፍቼ መጥቼ ነበር፣ አክስቴ እቀበልሻለሁ ብላኝ ነበር፣ ሀገርም አላውቅም ስላቸው ለዛሬ ደሪ የሆነ የልጃቸው ማለት የነፍስ አባታቸው ነው ለልጅቷ፣ እሷ ጋር ደሪ ብሎ ደውሎ ጠራት፣ ወሰደችኝ።
እሳቸው የሚያውቋት ሰው።
እሳቸው የሚያውቋት ጋር።
እሺ።
ከዛ እዛ አደርኩኝ፣ 3 ቀን 4 ቀን አደርኩኝ። ከሰው ቤት መግባት ተፈለግሽ ብላ ወሰደችኝ ደላላ ጋር። ቀጥታ ወደ ሰውየው ቤት ነው የገባሁት። በደላላ።
ግን በዛ ሰዓት አክስትሽ መልሳ አላገኘችሽም ወይም አንቺ አልደወልሽም?
አላገኘች፣ እኔም አልደወልኩም፣ እሷም አላገኘችኝ።
ቤቷን አታውቂውም ነበር?
ቤቷን አላውቅም፣ እኔ ሀገር አላውቅም ሲጀመር እንደመጣሁ።
ከዛ በኋላ አንቺንም አላገኘችሽም፣ በዛው ቀራችሁ ሳትገናኙ።
አዎ።
ከዛ እንግዲህ አባ ከወሰዱሽ ከእሳቸው ዘመድ ቤት ከቆየሽ በኋላ እንዴት ሆነ ጉዞሽ?
ወደ ደላላ ቤት ሄድኩ። ደላላው ጋር ስገናኝ ጓደኛው መጥቶ ይወስድሻል ነው ያለኝ ደውሎ። የተነጋገርነው በ300 ብር ነው። እሺ ነው ያልኩት። ተያዥ የለኝም ብየዋለሁ። ተያዥ ስጠይቀኝ ተያዥ የለኝም አልኩት። መታወቂያ የለኝም፣ መታወቂያም የለኝም ብዬ ሁሉን ነገር አሳምኜ ነው የሄድኩት። ከዛ በኋላ ጓደኛው መጣ ወሰደኝ 2006 ላይ።
የሚያሰራሽ ሰው ጓደኛ ይመጣል ብሎሻል ማለት ነው።
ያው የሚያሰራኝ ሰውዬ ጓደኛ።
ሁኔታው እንዴት ነበረ ሲመጣ? ሰውየው እንዴት አይነት ሰው ነበረ? እስኪ በደንብ አጫውቺኝ ስለእሱ።
ሰውየው ምንም የሚያስፈራ ሰው አይደለም። ወሰደኝ፣ ምንም ችግር የለም ብሎኛል። ሚስቱ አረብ ሀገር ነች።
ጓደኛው ነው እንደዚህ የሚልሽ?
ጓደኛው
እሺ።
እና እኔ የወሰደኝ ሰውዬ ምንም ነገር አላለኝም ስለ ቤቱ። በቃ ገባው፣ አንድ ልጅ አለ፣ ባል አለ፣ አስገባኝ።
ቤት ስትሄጂ እነዚህን ነገሮች አገኘሽ። እንዴት አይነት ቤት ነበር?
ቤቱ አንድ ክፍል ቤት ነው። ያስፈራ ነበረ ቤቱ። ግን ያው እየሄድኩ እየለመድኩት መጣሁ እንጂ ለምን አክስቴ ጋር ወጣሁ ብዬ ቆጭቶኛል። እዛች ዘመዴ ጋር ማለት ነው።
ከዛ በኋላ እንግዲህ ከአሰሪሽ ጋር ወዲያውኑ እንደገባሽ የተገናኛችሁ ማለት ነው።
ያው
እንዴት ነበረ እስኪ ትውውቃችሁ? እዛን ቀን ጀምሮ ያለውን እስኪ አጫውቺኝ። እንዴት እንዴት አለሽ? እንዴት ተቀበለሽ?
እሱ ጓደኛው ጨርሶ ስለሄደ ምንም አላለኝም። ያው እቃውን አሳየኝ፣ ያለውን ነገር ማንኛውም አሰሪ እንደሚለው ነው ያለኝ።
ስለዚህ የምትሰሪያቸው ነገሮች በደንብ አስተዋውቀሽ እንድትሰሪ ያደረገሽ ማለት ነው። እሺ፣ ከዛ በኋላ ህይወታችሁ እንዴት ቀጠለ? አንቺስ በምን አይነት መንገድ ቤቱን ተላመድሽ?
ቤቱን የተላመድኩት አማራጭ ስለሌለኝ እንጂ በጣም ያስፈራ ነበረ። አንድ ክፍል መሆኑ ማለት ነው።
ጥበቱን ያስፈራሽ?
ጥበቱ ሳይሆን እሱም እዛ ነው የሚተኛ፣ እኔም እዚህ አንድ ክፍል ውስጥ ነው የምንተኛው።
ከዛስ ሌላ ቤተሰብ የለም?
ሌላ ቤት አንድ ልጅ አለችው፣ ልጅ አለችው።
አንድ ልጅ፣ ህፃን ልጅ ናት።
አዎ ህፃን ናት። የዛ ጊዜ 4 ዓመት።
እሺ። እና ታዲያ ከዛ በኋላ ልጅቷንም ቤቱንም አንቺ ነበርሽ የምትንከባከቢው ማለት ነው። ከዛ በኋላ ጉዟችሁ እንዴት ቀጠለ ህይወታችሁ? እስኪ ጠለቅ ያለውን ሂደቱን በየቀኑ የነበረውን ነገር አጫውቺን እስኪ።
አዎ ከዛ በቃ እንደ ሰራተኛና አሰሪ ስንኖር ነበር። ከአንድ ወር በኋላ ወንድሜ ደብረ ብርሃን ተመራቂ ነበር እና ቤተሰቦቼ አቅም የላቸውም።
ታናሽ ወንድምሽ ነው?
ታላቄ ነው።
ታላቅሽ?
እና እሱ ሲማር ምንም እንትን ሱፍ ምናምን ያስፈልጋቸዋል ጓደኞቹ ሲለብሱ ምናምን፣ እና እኔ ከሰው ቤት ተሰርቼ ብር ያገኘው ነው የሚመስላቸው እዛ ቤተሰቦቼ።
ቤተሰቦች የሚረዱት በእንደዚህ መንገድ ነው።
ያንን ብር እሱን ጠየቅኩትኝ። ብር የጠየቅኩት ግን ብድር አይደለም ደሞዜን ነው። ደሞዜን ቀድመህ ስጠኝና ለወንድሜ ጊዜው ሳይደርስ ስጠኝ ነው ያልኩት።
ጊዜው ሳይደርስ ስጠኝ ነው።
የመጀመሪያውን ደሞዝ ወስጃለሁ። የሁለተኛውን ወር እንደዛ ጠየቅኩት እና ዝም ብሎኝ ሄድና ማታ ላይ ሲመጣ ብሩን እሰጥሻለሁ ግን አብረን እንተኛለን አለ። አላንገራገርኩም። እሺ ነው ያልኩት።
ከዛ በፊት ግን እንደዚህ አይነት ጥርጣሬ ታይበት ነበረ?
ጥርጣሬ አላይበትም።
አንድ ክፍል ነው እንግዲህ የምተኙት፣ አንድ ቤት ነው የምትኖሩት። የሆነ የሚያሳይሽ ምልክት እንኳን አልነበረም።
አልነበረም።
እሺ፣ እንዴት ቀጠላችሁ ከዛ በኋላ?
ከዛ በኋላ ብሩንም ተቀበልኩኝ፣ ወስጄ ለወንድሜ አስገባውኝ። ከዛ እየኖርን ነበር። የምንኖረው ግን ከዛ በኋላ እንደ ባልና እንደ ሚስት ነው። ማለት አንድ ላይ መተኛት ጀመር። እሰራለሁ፣ እሱም ሰርቶ ይመጣል። ደሞዝ ይከፍለኝ ነበር። ከዛ በኋላ እኔም እንደ ኃላፊነት ተሰምቶኝ ነበር የምኖረው። ማለት እንደ ሰራተኝነት ሳይሆን የኔ ንብረት ነው ብዬ ነበር የሚሰማኝ። እዛ ቤት ስንኖር እንደ ባልና እንደ ሚስት ኖረናል። እሱ ግን ሰው እንዲያውቅበት አይፈልግም ነበር።
ሰው እንዳያውቅበት ሲል አሁን ምንድን ነው ሲያደርግ የነበረው?
አሁን ሰው እንዲያውቅበት እኔ ጸበል እጠመቅ ነበረ። ማለት ከዛ ግቢ ውስጥ ያሉት ልጆች ጋር ስጠመቅ ጳጉሜ ላይ ነው። አምስቱን ቀን ስንጠመቅ አቋርጬ የቀረው እኔ ያቋረጥኩት አብረን ስላደርን ነው። እና ሳቋርጦ ለምን አቋረጥሽ አሉኝ። ለምን አቋረጥሽ እንዳይሉሽ ሂጂ አለኝ። አይ እኔማ ጠበሉን ጸበል አላረክስም አልሄድም ብዬ ስቀር በሱ የተነሳ ለምን እነሱ ጠረጠሩ፣ ለምን እንደዚህ ታደርጊያለሽ ብሎ በሱ የተነሳም ተጣልተን ነበር። ተጣልተን ወጥቼ እንደገና ገብቻለሁ።
በሰዓቱ ታዲያ እምቢ አላልሽም ነበር? ጸበል እንደምትሄጂ ስታውቂ አንቺ?
እምቢ ብዬ ነበር። ግን እምቢ ብዬ እሱ እዛው ነው ያደረው። ማለት ልጁ አልጋ ላይ ነበር፣ እኔ መሬት ላይ ነበር የምተኘው። እዛው ነው ያደረው፣ እኔ ጋ ነው ያደረው። እንዴት እንደተሸነፍኩ አላውቅም።
ከዛ በኋላ ስለዚህ አሁን ጎረቤትም እንዳያውቅ ሌሎች ሰዎችም እንዳያውቁ ሲባል የግድ ጸበል መሄድ አለብሽ አለሽ።
እኔ አልሄድኩም። በሱ ምክንያት ተጣልተናል። ማለት ለምን ቀረሽ ምናምን ብለውኛል እነሱ።
ከዛ በኋላ ነው ጎረቤት ማወቅ የጀመረው?
ጎረቤት በፊትም ያውቁ ነበር። ማለት እንደዚህ ሌሎች ሰራተኞችም ቀጥሮ ስለሚኖር የኔና የሱ ግንኙነት ማለት ቀረቤታነታችን ሲያዩ ይጠረጥሩ ነበር። ያው እኔ እምቢ ለማለት የሆነ ፍራቻ ነበረብኝ። ማለት እሱ የሚጠይቀኝን ነገር ሁሉ ያስወጣኛል የሚል እንትን ግምት ነበረብኝ። ሌላ ቤት ብገባ ተያዥ ስለሌለኝ መግባት ስለማልችል ብዬ እሱን ተለማምጬ ነበር የምኖረው።
ከዛ በኋላ ሁኔታው ሲቀጥል አንቺ እምቢ ወደ ማለት ነገር አልመጣሽም? እንዴት ነበረ? እስኪ።
እምቢ አላልኩም፣ እስከ መጨረሻው ድረስ እምቢ አላልኩም።
ሌላስ ከሩቅ የነበረ ቤተሰብ አልነበረም ወይስ እንዴት ነው የነበረው የቤተሰቡ ሁኔታ በወቅቱ አንቺ ስትገቢ?
ቤተሰቦቹ ወሎ እንደሆኑ ይነግረኛል። ኦርቶዶክስ ያደረገችው ሚስቱ ነች፣ አረብ ሀገር ሄደችው ሚስቱ።
ባለቤት አለችው ማለት ነው።
ባለቤት አለችው።
እሺ።
እሷ ነች፣ እሷ ኦርቶዶክስ እንዳደረገችው ነው የሚያወራው። አክስት አለችው እዛው ሰፈር። እሷ እንደውም መታ ሁኔታችንን አይታ በጣም ተበሳጭታ ነበር የሄደችው።
ማን?
አክስቱ። ማለት ያው እንደ ባልና እንደ ሚስት ስንኖር አወቁ።
አወቁ ማለት ነው ሁኔታው?
አከራይም አውቋል፣ ሁሉም ሰው አውቋል እዛ።
እንግዲህ አክስቱ መተዋያችሁ ባለቤት አለው አልሽኝ። አሁን በዛ ሰዓት እንግዲህ አክስቱስ ምን ተሰማቸው? ቤተሰብ እንዳለው፣ ትዳር እንዳለው፣ ልጅ እንዳለው ያውቃሉ። እንደገና ደግሞ ከአንቺ ጋር እንዲህ አይነት ግንኙነት መጀመሩን ሲያውቁ ምን አሉት? እሱንስ?
እሱን ምን እንዳሉት አላውቅም። እኔንም አልተናገሩኝም። ገቡ በቃ ሰላም ብለው ልጅቷን ለመጠየቅ ነው ወጥተው ሄዱ። ከዛ በኋላ መታያውቁ።
እንግዲህ አንቺ ያው ባለትዳር መሆኑን አውቀሻል። ባለትዳር መሆኑን እያወቅሽ መሰለኝ አይደል እንደዚህ አይነት ነገር የተጀመረው። አሁን ላለመቀጠል አልወሰንሽም ወይ? አንተ እኮ ትዳር አለህ፣ አንተ እኮ እንደዚህ ነው ብለሽ ሁኔታውን ለማስቆም አልሞከርሽም? ከዛ በኋላ?
አልሞከርኩም። እፈራ ነበር። እሱን እፈራው ነበር።
ምን አይነት ፍራቻ?
ፍራቻ እሱ ቢያስወጣኝ የት እገባለሁ? ተያዥ የለኝም፣ መታወቂያ የለኝም። ሰው ቤት ስትገባ ደግሞ ተያዥ መታወቂያ ይጠይቃሉ።
እና እሱ ታባረረኝ የት እገባለሁ ነበር የምለው። ከዛ በኋላ ቆይተን በቃ እንደ ባልና እንደ ሚስት ቆይተን ሂዳር 12 ላይ ሚስቱ ተደዋውሏል። በፊት አይደዋወሉም ነበረ፣ ማለት የሆነ ተደባብረዋል መሰለኝ ከሚስቱ ጋር፣ እንደዛ ነው ያለኝ። እና ደውላ የሆነ ሰማች፣ ጎረቤት ይንገራት ምን ይንገራት አላውቅም፣ ግን ሰምታ ደወለችለት፣ ልመጣ ነው ብለዋለች መሰለኝ። እና በዛ ሰዓት እኔን አስወጥቶ አባረረኝ። ማለት ልብሴን ውጭ ብሎ ነው የወረወረው። አልሄድም ስለው ልብሴን ወረወረና በሩን ቆለፈ። አከራይ ለምኖታል፣ እኔም ለምኜዋለሁ። ተከራይ እዛ ግቢ ለምኖታል።
ግን ባለቤቱ ለመምጣት የወሰነችው ዋና ምክንያቷ ምንድን ነው? ወደ ሀገር ቤት ጠቅልላ ለመምጣት ፈልጋ ነው ወይስ ከአንቺ ጋር የነበረውን ሁኔታ ታውቅ ነበረ?
እሷ ከጥርጣሬ አለ ማለት ሰው ነግሯት ማስፈራሪያ እንጂ ልትመጣ አልነበረም። ግን እንደዛ ብላ አስፈራርተዋለች፣ ልመጣ ነው ምናምን ብላ አልመጣችም። በወቅቱ 2007 ላይ አልመጣችም ነበር።
እመጣለሁ ባለችው ወቅት አልመጣችም።
እመጣለሁ ባለችው ወቅት አልመጣችም።
ታዲያ ከአንቺ ጋር ሳላወራች?
ከኔ ጋር እንደመጣች ስልክ ጠይቃ ነበር ነው ያሉኝ። እኔ ደውዬ ስጠይቅ እዛ ግቢ ውስጥ እንጂ መታለች ወይ ብዬ ጠይቄያለሁ።
እዛ እያለች ግን ምንም ያወራችሁት ነገር የለም?
እዛ ውጭ እያለች የለም።
እሺ፣ ከዛ በኋላ እንግዲህ ልትመጣ ነው ተባለ። ምን ተፈጠረ? እስኪ በወቅቱ እንዴት ነበር?
የወጣው ወጥቼ በወጣው እንደወጣው የሆነች ልጅ ታዋቂ ነበረ። እዛው ግቢ ነዋሪ ነበረች በቤት ሰራተኝነት። እሷ ወጥታ ተከራይታለች። እሷ ጋር ሄድኩኝ። አስወጥቶ በሩን ሲቆልፍብኝ እሷ ጋር ሄድኩኝ። እሷ ጋር
በቀጥታ ውጪ በቃ ከዚህ ቤት ነው ብሎ ያባረረሽ ማለት ነው።
አዎ፣ አከራዮቹ ደግሞ እኛ እንዳናስገባሽ እዚህ ብናሳድርሽ ከእሱ ጋር ጸብ ስለሆነ የሆነ አማራጭ ፈልጊ ብለውኛል። ወጥቼ እሷ ጋር ሄድኩኝ። እሷ ጋር ሄጄ እስቲ ለማንኛውም check ተደረጊ አለች። ምንም መከላከያ ወስደሽ አታውቂም ያለውን ነገር ነገርኳት።
ምን ያህል ከቆየሽ በኋላ ነው እንደዚህ አይነት ጥርጣሬ ያደረብሽ? እሷም የመከረች?
አዎ፣ ሂዳር 12 ወጥቼ፣ የሂዳር 12 ወጥቼ ሳምንት ቆይቼ ነው ሄጄ የተመረመርኩት። ስመረመር ነፍሰ ጡር ነሽ አሉኝ። በቃ ይሁን ብዬ ነው ያመንኩት። ማለት ምንም አማራጭ ስለሌለኝ ማለት ነው። ጓደኛዬ አስወጪው አለችኝ እና እኔ ብር ስለሌለኝ ማስወጫ ደግሞ ችላ ብዬ ሰው ቤት ገባሁ ቀጥታ።
ከጓደኛሽ ጋር አልቆየሽም ከዛ በኋላ?
አልቆየሁም። 2 ቀን 3 ቀን አድሬ የሰው ቤት ደላላው ጋር ሄጄ የሰው ቤት ገባሁ።
አሁን መጀመሪያ ፍራቻሽ የነበረው ከዛ ቤት ብወጣ ማነው መታወቂያም ተያዥም ስለሌለኝ ከሰው ቤት አልገባም ብለሽ ነበረ። ከዛ ግን አማራጭ ስታጭ ግን ወጥተሽ ሞከርሽው። ከዛ በኋላ ተሳካልሽ?
አዎ፣ ተያዥ የሆኑኝ እነዛ ያስጠጉኝ አባ ናቸው። እሑድ ቀን ሂደን አማከርናቸው። እዛ ቤት እንደወጣሁ ነገርኳቸው። ከዛ ተያዥ ሆንሻለሁ አሉኝ። ያለውን ነገር ነገርኳቸው። ምንም ዘመድ የለኝም ምናምን ብዬ ማለት ነው። እና እሳቸው ተያዥ ሆኑ።
እንግዲህ ከዛ እሳቸውን አማከርሻቸው። ከዛ በኋላ ወደ ደላላው አመራሽ ማለት ነው በድጋሚ። ከዛስ ምን ተፈጠረ? ደላላው ጋር የነበረው ሁኔታ፣ ከዛ ምን አይነት ቤት ውስጥ እንድትገባ ያደረገሽ?
ደላላው ጋር ሂጄ የሆነ ጫት ሺሻ ምናምን የሚጨስበት ቤት ነው የገባሁት።
ደላላ ያለበት ቤት?
አይ፣ ደላላው ያስገባኝ ቤት እንደገና ተያዥ ሆኜ የገባሁት ማለት ልጅ ለመያዝ ነው የገባሁት። ግን እዛ ውስጥ ሺሻ ጫት ይቃማል። ልጆችም እዛ ውስጥ ነው የሚያድሩት። እዛው ገባሁኝ። ገብቼ ጫቱም ሺሻውም ስላልተመቸኝ ወር ተቀምጬ ወጣሁኝ። ወጥቼ አሁንም ደላላው ጋር ሄጄ እሳቸውን ተያዥ አድርጌ ላጤ ቤት ነው የገባሁት። እዛ ገባሁኝ። እዛ 5 ወር ቆየሁኝ። እርግዝናዬን ሲያይ ፈራ። ማለት ሆዴ እየወጣ ሲሄድ።
ላጤ ነበረ ነው ያልሽኝ?
አዎ፣ ላጤ ነው ልጁ፣ ትልቅ ጎረምሳ ነው አለው ልጅ፣ ግን እናቱ ጋር ይሄዳል። ከስንት አንዴ ነው የሚመጣው። እና እርግዝናዬን ሲያውቅ እኔ ደግሞ በቃ ትቼዋለሁ። የሚያድግ ሁሉ አይመስለኝም ነበር እርግዝና።
ግን ቤቱ ስትገቢ ልክ እንደ መጀመሪያው አይነት የሚያስፈራ ነገር አላየሽም? መጀመሪያ ጠባብ ቤት ነው የገባሁት ብለሽኝ በዛ ምክንያት ፈራሁ አልሽኝ። እዚህኛው ቤት ስትገቢስ እንዴት ነበረ?
ይህኛው ቤት ምንም አያስፈራም።
ለምን?
የራሴ ክፍል አለኝ፣ የራሱ ክፍል አለው። ሰፊ ቤት ነው። የሚያስፈራ ነገር የለም።
እና ሰውየው ሰራተኛ ቀጥሬ እንደማቅ ምናምን ቀጥሮ እንደሚያውቅ አስረድቶኛል። እንደዚህ አይነት ነገር አልፈልግም፣ ሚስት አለችኝ ማለት ሌላ ቦታ ሆና ነው እንጂ ሚስት እንዳለችው ከስንት አንዴ እንደሚመጣ ሹፌር ነው፣ ወታደር ነው፣ ሹፌር ነው፣ ቤቱን ለመጠበቅ ብቻ ነው ያለኝ።
ስለዚህ አንቺ ብዙ ጊዜ ብቻሽን ታሳልፊ ነበር ቤት ውስጥ ማለት እሺ።
ብቻዬን አሳልፍ ነበር።
ከዛ እስከ 5 ወር ድረስ።
እስከ 5 ወር።
ከዛ አምስተኛ ወር ላይ ምን ተፈጠረ?
5 ወር ሲሞላኝ እኔ 6 ወር ነው እሱ ቤት 5 ወር ስሰራ እኔ 6 ወር ነፍሰ ጡር ነኝ። እና ሆዴ ምንድን ነው ሆድሽ ብሎኝ ደብቄው ነበረ። እርጉዝ ነሽ ወይ ብሎ ቁጭ ብሎ እንደ ወንድም ነው ያማከረኝ። ምንድን ነው ሲለኝ አይ እኔ ነፍሰ ጡር አይደለሁም ብዬ ደብቄዋለሁ። እሺ ነፍሰ ጡር ካልሆንሽ እኔ ልጅ ላስመርምርሽ ሆድሽ ልክ አይደለም ብሎኝ ወሰደኝ ሐኪም ቤት።
አውቀሽ ነው ግን አንቺ እንደዛ ያልሽው?
አዎ አውቃለሁ፣ ግን አውቄ ነው እንደዛ ያልኩት። እና ወሰደኝ። እዛ ወስዶኝ ሲያስመረምረኝ የ6 ወር ነፍሰ ጡር ናት ብለውታል። እና ከዚህ በኋላ እኔ ራሱ እዚህ ብትወልጂ እሷ አስወለዳት ስለምባል ውጭ ብሎ እንደገባን አስወጥቶኛል። እሱ አስወጥቶኝ አሁንም ጓደኛዬ ጋር ነው የሄድኩት።
ድጋሜ በፊቷ ጓደኛሽ ጋር ሄድሽ?
እና ጓደኛዬ በቃ ይውጣ አለችኝ። ድጋሜ ብር የሰራሽው ብር ካለ ይውጣ ልጁ ብላኝ ሲሄድ እሷ ጋር ሄድንና ሐኪም ቤት ስንሄድ 2000 ምናምን ብር አለ ለማስወጣት፣ ግን የሚፈርም ሰው ያስረገዘች ሰው መፈረም አለበት ነው ያሉኝ። የሚፈርምልኝ ሰው የለም፣ ብሩም አይበቃኝም። ትተነው መጣ። አሁንም ድጋሜ ሰው ቤት ነው የገባሁት።
አሁንም እዛው ደላላ ሄድሽ?
አዎ እዛው ደላላ ሄድኩኝ። እና ስሄድ ሁለት ልጆች አሏት፣ ነፍሰ ጡር ነች። እዛ ጋር ኖርኩኝ ሴትዮዋ ጋር እዛ ገባሁ። የዛ ጊዜ አባን አልጠራውም። አባን ለምን አመላልሳቸዋለሁ እንደዚህ እየወጣሁ እየገባሁ አሁንም እርጉዝ ስለሆንኩኝ ነገ ጧት እርጉዝ ናት ሊያስወጡኝ ስለሚችሉ ተያዥ የለኝም ብዬ ነው መግባት ያለብኝ ብዬ ተያዥ የለኝም ብዬ ነው የገባሁት። አባን አልጠራኋቸውም። እና እሷ ወለደች። እኔ እንደገባሁ ሌላ ሰራተኛ አለ ቤት ውስጥ። እሷ ወለደች። እህቷ መጣች። ወደ ክፍለ ሀገር ነው የምትኖረው። መታ እንዴት ነፍሰ ጡር ታስገባላችሁ? እሷ እኔን ለመናገር ማለት ህሊናዋ ወቅሷታል መሰለኝ፣ ውጭ ለማለት ደብሯታል።
ባለቤቷ።
ባለቤቷ። እህቷ ግን መታ ውጭ አስወጧት አለች እና ተመካከሩ። ተመካክረው ስልክ ደበቁ፣ የልጅቷን ስልክ እኔን ለማስወጣት ማለት ነው። የልጅቷን ስልክ ደበቁና ጠፋ ተባለ ስልኩ። እንግዲህ ያላችሁት ሁለት ናችሁ፣ የእሷ ስልክ ተጠፋ ማን ይወስደዋል ተባለ። እኔ አንድ ወሬ ቢሆነኝ ነው እሷ ቤት፣ ማን ይወስደዋል አንቺ ነሽ ተባልኩኝ። እኔ አይደለሁም ብዬ ግግም ብልም ተሰሚነት የለኝም። አንቺ ነሽ የወሰድሽው አሉኝ። ስልኩ ጠፋ ተባለ። ከዛ ልብስሽን ሸክፊ ሂጂ አሉኝ። ልብሴን እየሸከፍኩ እያለ ስልኩ ተገኘ ብላ ሰራተኛዋ አመጣችው። ምጣድ ውስጥ ደብቀሽው ስልኩ ተገኘ አሉኝ። እኔ ግን ያረኩት ነገር የለም፣ እንደዛ ስልኩን አላረኩም። ከዛ በኋላ ያ ስልክ ተደበቀ። እኔንም አስወጣችኝ። ሄድኩኝ። ሂጄ ጓደኛ መጀመሪያ የእሷ ጓደኛ አለች ታውቃለች፣ እሷ አታስወጫት ብላት ነበረ። እና እስቲ እለምንልሻለሁ ግን የሆነች ልጅ መያዝ ግቢና እስከዛ እሷ ቤት ትመለሻለሽ ብላ ማለት እሷ ቤት እንድመለስ አድርጋ ወሰደችኝ። ሌላ ቦታ ሌላ ጓደኛዋ ጋር፣ የእሷ ጓደኛ ናት። ወጥቼ እያለቀስኩኝ ማለት ልጅቷ ጋርም እንዳልሄድ ልጅቷ ምንም የላትም ለእኔ ትቸገራለች። እና እሷ ጋር ያለመሄድ ብዬ እሱ ሴትዮዋን ነው ያስቸገርኳት ጓደኛዋ። እዛ ሄድኩኝ። እዛው ገላን ኮንዶሚኒየም።
ገላን ኮንዶሚኒየም። እሺ።
ገላን ኮንዶሚኒየም ሁለት ልጆች አሏት። እሷ ጋር እየሰራው እሷ ደግሞ ፈራች፣ ብትወልድብኝ ስለዚህ ማን ያርሳታል ብላ አንድ 15 ቀን እንደሰራው ደውላ ነው የወሰጃት አለቻት።
ላመጣች።
እና ተመልሼ ሄድኩኝ እዛች ያመጣችኝ ጋር ጓደኛዋ ማለት ነው። ሂጄ
የበፊቱ አሰሪሽ ጓደኛ ማለት ነው። እሺ።
ሂጄ እዛ ሲሄድም እሷ ሱቅ ነገር ግሮሰሪ ነገር አለ፣ ከውስጥ መኖሪያ ቤት አለ። እዛ እየኖርኩኝ ነበረ። እዛ እስከ 9 ወር ኖርኩኝ ሴትዮዋ ጋር።
አሀ፣ ፈቀደችልሽ? እዛው?
ፈቀደችልኝ። ማለት ወጥተሽ ተምትንከራተቺ ብላ ፈቀደችልኝ። እስከ 9 ወር ቤት እሷ ቤት ሰራውኝ።
ቆይቼ በቃ እንግዲህ አሁን ልትወልጂ ስለሆነ መውለጃሽ ስለደረሰ ቢቀጥል 10 ቀን ነው፣ 9 ወር ከ10 ቀን ወይ ቢወለድ ነው ወይ 20 ቀን ብለው በቃ ሂጂ ሀገር ቤት ብለው አሰባስበው ብር ሰጡኝ። እሷ ጋር customer ኦቿ ሂጂ ብለውኝ እንዳልሄድ እዛ ደግሞ ቤተሰቦቼ ላይቀበሉኝ ይችላሉ። አያውቁም እርግዝናዬን እና ስለማያውቁ ብዬ ተደብቄ ብሩን ተቀብዬ ሌሊት 9 ሰዓት ላይ በይ ሂጂ ብለው ሸኝተውኝ ተደበኩኝና ቤት ተከራየሁ እኔ በሰጡኝ ብር ማለት ነው።
እሺ።
እነሱ ወደ ሀገር ቤት ሂጂ ነው ያሉኝ። ተደብቄ ተከራየው። ያው የሚያስፈልገኝን ነገር በሰጡኝ ብር ገዛው። ልክ በተከራየው በሶስተኛው ቀን ምጥ መጣ፣ ወለድኩኝ ማለት ነው።
እዛ ወለድሽ ቤት?
ቤት ሳይሆን ክትትል የለኝም ነበረ። ለምኜ ነው የሰጠችኝ። እዛው ጤና ጣቢያ ምንም የለኝም ብዬ ነው ለምኜ የሰጠችኝ። ክትትል የለኝም ግን ዝም ብላ ሰጠችኝ፣ አምቡላንስ እንዲረዳኝ ማለት ነው። እና እሷ በእሷ መሰረት ደውዬ አምቡላንሱ መጥቶ ወሰደኝ። የተከታተልኩበት ቦታ መብራት ጠፍቶ ነበር። ወደ ሌላ ቦታ refer ተጻፈልኝ። እዛ ወለድኩኝ። እዛ ወልጄ በሶስተኛው ቀን በሁለተኛው ቀን ውጭ ተባልኩኝ ከጤና ጣቢያ።
በዚህ መሀል ግን የሚጠይቅሽ ሰው ምናምን አልነበረም?
የለም።
እሺ።
እና ውጭ ስባል ማን ውሰደኝ እና ጽዳት ሰራተኛዋ ሰው የለሽም ስትለኝ የለኝም አልኳት። እና እሷ ዶክተሮቹና ተናገረች። ለዶክተሮቹ ያለውን ነገር እሷ አብራርታ ዙሪያውን ለጓደኞቿ ምናምን ተናገረች መሰል። መጡ፣ ጠየቁኝ። ያለውን ነገር ነገርኳቸው። መኪና መጡ ወሰዱኝ የቤቴ ወስደውኝ ወር ሞላኝ። የቤት እየመጡ ጠይቁኝ ነበር እና ወር ሞልቶኝ
ግን እንደው አሁን ማለት የሚበላ ምግብ ያስፈልግሻል፣ ነፍሰ ማነው ገና አዲስ አራስ ነሽ። የሚያስፈልግሽን ነገር በምን መንገድ ነበር የምትቀጥይው? እንዴት ነበር የምታደርጊው?
አዎ
ምግብ የሚያበስልልሽም የለም፣ ብቻሽን ነሽ?
ብቻዬን ነኝ። እኔ
እንዴት ነበረ?
በነጋው ከጤና ጣቢያ ወጣሁኝ። እነሱ አደረሱኝ፣ አጥሚት አመጡልኝ። እኔ የሚያስፈልገውን ነገር ያረኩት ራሴ ነኝ። እስቲሽ ነበርኩኝ። ተነስቼ ልብስ ያጠብኩትኝ በዝናብ ውሃ ነበረ። ውሃ የለም ግቢ ውስጥ፣ ርቆ መሄድ ስለቸገረኝ እዛው ዝናብ ውሃ ደቅኜ ነበር ልብስ ሳጥብ የነበረው። ልጁ በሶስተኛው ቀን መታጠብ ነበረበት። በዝናብ ውሃ ነው ያጠብኩት። ደቅኜ በዝናብ ውሃ አጠብኩት።
እሺ፣ ከዛ በኋላ እንዴት ቀጠልሽ?
ከዛ በኋላ ወር ሲሞላኝ ብሬ ላይ ያለውን እጄ ላይ ያለውን አሰባስበው የሰጡኝን ብር ጨርሼዋለሁ። እና ወደ እንትን ልላክሽ አለችኝ። እየመጣች ትጠይቀኛለች እዛ ተጤና ጣቢያ ያዋለደችኝ
የጤና ባለሙያ። እሺ፣
እና ስትጠይቀኝ የሆነ ድርጅት አለ አለችኝ። ድርጅቱ ወደ ዱከም ነው፣ እዛ ሂጂ አለችኝ እና እዛ ሄድኩኝ። እዛ ሄጄ 3 ወር ተቀምጬ
ምን አይነት ድርጅት ነው?
ድርጅቱ ሴቶችን ነው የምትቀበለው፣ እንደዚህ የወለዱትን በቃ መኖሪያ ማደሪያ ምናምን የሌላቸው የተቸገሩትን ነው የምትቀበለው። እና እነሱ ጋር 3 ወር ተቀምጬ 3 ወር ሲሞላ 1000 ብር ሰጥተው ያስወጣሉ። ሙያ ያስተምራሉ እዛ
የሙያ ስልጠና ነበረው?
ሙያ ልብስ ስፌት ያሰለጥናሉ።
እሺ፣
ወጣሁኝ። ወጥቼ ያን 1000 ብር ይዤ ገጠር ሀገር ቤት ነው የሄድኩትኝ። ገጠር ስሄድ ደስተኛ አይደሉም በልጁ ወልጄ በመሄዴ። ጥዬው ልመጣ ነው አካሄዴ ልጁን እና ሳየው ጥሩ የሚመጣ ልጅ አይደለም።
ግን ምን አሉሽ እዛ ስትገቢ? ቤተሰብ፣ የገጠር ቤተሰብ ብዙ ጊዜ ቆይተሽ ልጅ ወልደሽ በድንገት ስትሄጂባቸው ምን አሉሽ?
አዎ ፊት ነስተውኛል። እኔ ላረኩለት ወንድሜ ራሱ ፊት ነስቶኛል። ወንድሜ ማለት በቀረብኝ ነው ያለው። ያለውን ነገር ስነገርኩት በቀረብኝ ነው ያለው። ማለት በእኔ ነው የፈረዱት።
እሺ።
እና ጥዬው ልመጣ ነበረ አካሄዴ ግን እና ሌት ተቀን ሲያለቅስ አሳዘነኝና በቃ አይ አዲስ አበባ ይዤው ለምኜ አሳድገዋለሁ ብዬ ነው ይዤ የመጣሁት።
እና ስትመጪ ግን ምንም አላሉሽም ቤተሰቦች?
ምንም አላሉኝ። እኔ ትራንስፖርት እራሱ አልሰጡኝም።
ታዲያ እንዴት ተመለስሽ?
ትራንስፖርት የሰጠኝ ሌላ ሰው ነው፣ የማውቀው ሰው ነው። እና መጣሁኝ። እዚህ የሆነች እነሱ በደንብ ይግባባታል ቤተሰቦቼ። እኔ ዝምድናውን አላውቅም፣ ግን መጥቼ እሷ ጋር አረፍኩኝ። እሷም
ሌላ የምታውቂያት ዘመድ
እነሱ ናቸው እሷ ጋር ረፊ ተሄድሽ አይቀር ያሉኝ።
አድራሻ ሰጥተውሽ ነበር?
አድራሻ ሰጡኝ። እሷ ጋር አረፍኩኝ። እሷ ጋር አርፌ እሷ ደግሞ ላኪያት ብለዋታል። ማለት ቆርጬ የሚሄድ አልመሰላቸውም። ቆርጬ የምመጣ ወደ አዲስ አበባ እና ላኪያት፣ ትራንስፖርት እንልክላታለን ላኪያት አሏት። እሷ ደግሞ ሂጂ ነው ያለችኝ። እሷ ጋር ያለችው ልጅ ደግሞ ልጁ ያሳዝናል፣ ገጠር እንዴት ያድጋል ተናት ተለይቶ ገና ይሄ ልጅ 4 ወሩ ነው እንዴት ያድጋል ብላ እሷ ተጨነቀች። የእሷ ልጇቱን እሷ ጋር ነዋሪ ነች። እሷ ወጥታ ስራ እየፈለገችልኝ ነበር። ያችኛዋ ደግሞ ልልከኝ ነበር እና ወጥታ ደላላ ስታናገር ፊልም ማከራየት አገኘች። ልጁን ይዤ እሱ ጋር ገባው። መኝታ የለውም።
እዛው ፊልም ቤቱ ጋር ነው የምታድሪው?
እዛው ፊልም ቤቱ ጋር ነው የምናድረው። እና ቃና ሲመጣ ፊልም ማከራየት ቆመ። ወደ ግሮሰሪ ያዘረው ሰውየው ሲያዞረው እኛ ወጣን። ወጥቼ ቤተክርስቲያን ነው ያደርኩት። እንትን ነበረ ፍስለታ ጾም ነበር። ሰው ያድር ነበረ እዛ እና እዛ አደርኩኝ። እዛ አድሬ በሶስተኛው ቀን አሁንም ገጠር ነው የሄድኩት። ልጁን ይዤ ማለት ከ2 ዓመት በኋላ ማለት ነው።
ተመለስሽ እንደገና?
ከዛ በኋላ ነገሮቹ ሲጠናከሩ አሁንም እና አባቴ ጋር ወስጄ ቤተሰቦቼ ጋር ነው የጣልኩት። ማለት ከሚርበው እዛ ታሞ ቢሞት ይሻላል ብዬ እኔ ቢይዘው ሁለታችንም ተጎጂ ምን ሆነ እና እዛ ሄጄ ጥየው መጣሁኝ። ጥየው መጥቼ እንትን ነው የገባሁትኝ፣ ክሊኒክ ጽዳት ነው የገባሁት። ሰው ነው ያስገባኝ። ማለት ልጁን ጥዬ ሲሄድ ጥዬ ስመጣ ሰው እዛ የሚያውቁኝ ሰዎች አዘኑ። ማለት እንደዛ ታሞ ደህና ሲመጣ የተሻለውን ልጅ መልሰሽ ለምን ወስደሽ ጣልሽው ብለው በስሪ ብለው አስገቡኝ። ሴትዮዋን ለመኑልኝ። እዛ ገባው ጽዳት ክሊኒክ እና እዛ ገብቼ 2 ወር 3 ወር እንደዚህ ታሪኬን ስነግራቸው ሴትዮዋ አምጪው አለች። አምጪው ብላኝ እሷ ጋር እንዳመጣው ስነግረኝ ላኩልኝ አልኳቸው። በዛ ሰዓት ደብቀውኝ ነው እንጂ ልጁ ታሞ ነበር። እና አምጪው ብላኝ አምጡልኝ ብያቸው ላኩልኝ። የላኩልኝም ዝም ብሎ እንደ ማንኛውም ሰው እንደሚከፈለው ነው። ልጁ የዛ ሰዓት የ5 ዓመት ልጅ ነበረ። ልክ እንደ ትልቅ ሰው ወንበር አስይዘው ነው የላኩት። አውቶቡስ ተራ ሄጄ ተቀበልኩት እና ሹፌሩ በጣም አዝኖ ምናምን እንዴት የህፃን ልጅ እውነት ቤተሰቦች ናቸው ወይ ምናምን ብሎ ነው ሹፌሩ አዘነ። ምሳ ራሱ እኔ ነኝ ያበላሁት። እንደ ወጥቶ ቢወጣ ቢጠፋስ ምናምን አለ። አደራ ብለውኛል፣ ግን እንዴት ልጅ አደራ ይባላል ምናምን ብለው አመጣሁት። የተከራየሁበት ቤት ትንሽ ቀን እያገዙኝ እነዛ አምጪ ያለች ሴትዮ እየኖርን ነበር። እና ስንኖር አሁንም ቤት ኪራይ እየተወደደ 1,800 ነው የተከራየሁት። የሚከፈለኝ ደግሞ 1,500 ነው። እና ያችን ሰዓትም ልብስ እያጠብኩ ነበር የምሸፍናት 300 ብር ማለት ነው። እና እንደዛ እያልኩኝ ኖርኩኝ። ስኖር አሁንም ከበደኝ። ልጁ መማር አለበት፣ 5 ዓመቱ ነው። ትምህርት ቤት ልጆች ሲሄዱ እኔ በጣም ነው ማለት ሌሊት ቁጭ ብዬ ሁሉ የማለቅስበት ሰዓት ነበር። መማር ነበረበት ልጁ የመማር ፍላጎት አለው እና እንደዛ እያልኩኝ አሳለፍኩ። አሁን ግን ታሳለፍኩ። እንደዛ ካልኩ በኋላ ሴትየዋ ነገሮችን ስታይ ልጁን እኔ ምግብ እችልሻለሁ አለች እና ምግብ እየቻለችኝም ቤት ኪራይ ይከብደኝ ነበር። ከዛ በኋላ የሆነ ሰው ተዋውቄ እዛ ሰው ጋር ማለት ፈልጌው ወድጄው ምናምን ሳይሆን ኑሮዬን እንዳሸንፍ ብዬ ገባሁበት።
በምን አይነት መንገድ?
በትዳር መልክ ነው ግን ፊርማ የለንም ምንም የለንም። እና ገባሁኝ።
ገብቼ 2 ወር ምናምን እንደተቀመጥኩኝ ልጅ ያላትን አልፈልግም ብሎ እሱም አስወጣኝ።
መጀመሪያ ያውቅም ነበር እንዴ?
ያውቅ ነበረ።
ልጁንም ይዘሽው ነው የሄድሽው?
አዎ።
ታዲያ ለምንድን ነው እንደገና?
እኔ ምክር ይኑር እንዴት እንደሆነ አላውቅም፣ ግን አልፈልግም ብሎ አስወጣኝ። ወጣ።
እንዴት ነበር የኑሮ ሁኔታ? እሱ ስለ እሱ እስኪ አጫውቺኝ ትንሽ።
እሱ አትክልት ተራ ነው የሚሰራው። ያው ማለት እሱ ጋር በምኖርበት ሰዓት አይከብደኝም። ማለት ያቺ 5 ብር የሚከፍለኝን የሆነ ነገር አውላታለሁ፣ እሱ የሆነ ነገር ያግዘናል። ያው ተጋግዘን እንኖር ነበረ።
እሺ፣ ከዛ በኋላ ምን ተፈጠረ?
ከዛ አሁንም ከእሱ ጋር ስወጣ ነፍሰ ጡር ነሽ ነው ያለኝ፣ ሐኪም ቤት ስመረመር ማለት ነው። እና ተመርምሬ ነፍሰ ጡር ነሽ ሲሉኝ ሄጄ መድኃኒት ነው የወሰድኩት። ማለት ዝም ብዬ በድንጋጤ ነው ይሄኛውን ሳላሳድግ ሌላ ልጅ መጣብኝ ብዬ መድኃኒት ነው የወሰድኩት። የወሰድኩት መድኃኒት ሙሉ በሙሉ የሚያወጣ አይደለም፣ ግን ወር ሙሉ ይፈሰኝ ነበር። ከዛ እንደዚህ ሳማክራቸው ዶክተርን እንደዚህ መድኃኒት ወስጄ ነበረ እና እንደዚህ ይፈሰኛል ምናምን ስለውኝ።
ደም ነበር የሚፈስሽ?
አዎ፣ ደም። እና ይሄ ጥሩ አይደለም ለምን መድኃኒት ወሰድሽ ብሎ ሐኪም ቤት ሂጂ አለኝ። ሐኪም ቤት ሲሄድ 2700 ብር ነው የጠየቀኝ። ጠርገን ነው የምናወጣው፣ 2007 አለ። እኔ ምንም ብር የለኝም። ሴትዮዋ እንዳልጠይቃት ፈራኋት። ማለት ልጄን ምግብ እየቻለችልኝ ድጋሚ እንደዚህ ሆንኩ ብላትኝ ወይ ተስራ ሊያባርሩኝ ይችላል እንደዚህ በማለት አልነገርኳትም። አገር ቤት መሄድ አለብኝ ብዬ ነው አሁን የሚያሰብኩት። ልጁን እሷ ያዘችልኝ። ማለት ስታመም ልጁን ምን ይበላል በማለት እነሱ ወሰዱት ልጁን፣ እዛው የምሰራበት ቦታ ማለት ነው። ልጁን ወስደውት እኔ ሀገር ቤት ሄድኩኝ። ሲሄድ ግን ልሄድ ነው ብዬ አልተናገርኩም። የምሰራበት ስራ ቦታ ማለት ነው። እንደ ነገ ልሄድ ነው ብዬ ደውዬ እንደ ዛሬ ዝም ብዬ ሁለቱን ቀን ስራ ቀጣሁትና ደውዬ ልሄድ ነው ስላትኝ ልጅሽን ውሰጂ አለችኝ። አንቺም ትሄጂ ከሆነ ማን ኃላፊነት ይወስዳል? ልጅሽን ውሰጂ ነው ያለችኝ። ልጄን ይዤ ተሄድኩኝ ደግሞ እነሱ ድጋሜ እዛ ወይ ልጁ ሊቀር ነው፣ የእነሱ እድል ሊቀርበት ነው ልጁ ማለት ድጋሜ ብመጣ የሚረዳኝ ሰው አላገኝም። ማለት ጥሩ ሰዎች ናቸው ሰዎቹ። እና ልጁን ውሰጂ ብላ እሷ ስትለኝ ልብሱን አመታ የሆነ ሰፈር ውስጥ ነው ይኸው ልጅሽን ውሰጂ ስትለኝ በቃ ለመውሰድ ልብሴን ማለት አልቅሼ የነገርኳትኝ እመለሳለሁ፣ ግን እስከምመለስ ልጁ እዚህ ይሁንልኝ፣ ስራም ሰው ተቀጠራችሁ ሰው ቀጠራችሁ ታልቀጠራችሁ ደግሞ ስራ ስፈልግ ስራ ፈልጌ ልጁን ወስዳለሁ ነው ያልኳትኝ። አልተስማማችም፣ እምቢ አለች። እንደ አጋጣሚ ልጆች ነበሯት፣ ማለት ወጣት ምናምን ልጆች ነበሯት። እነሱ አንደኛው ቤት ነበረ፣ አይሄድም አለ ልጁ እና ተመካከሩ። ደውሎ ለወንድሙ ለታላቅ ወንድሙ ተደዋውለው ልጁን አስቀሩት። እኔ ሄድኩኝ። ሄጄ ወንድሜ ተቀጥሯል ስራ እና እሱ ሰራልኝ። እሱ ሰርቶልኝ እኔ ተመልሼ መጣሁኝ።
ስለዚህ ጤንነትሽ በዛ መንገድ ተመለሰ ማለት ነው።
እሱ ተጠረገልኝ፣ ተመለስኩኝ።
ገንዘቡን ወንድምሽ ስለሰጠሽ?
አዎ።
እሺ።
እና ተጠርጌ ባህር ዳር ወደዚህ መጣሁኝ። መጥቼ ሰው ቤት ነው የገባሁት፣ ስራ አላገኘሁም። እዛ ስንጠቀምበት የነበረው እቃ ራሱ የት እንደሄደ አላውቅም። ማለት ያው ስንኖር አንድ እቃ ይዤ ገባ ነበር። አንድ እቃ ተከራይቼ ስኖር ነበረ። ፍራሽ ደግሞ የሆነ ሰው ገዝቶ ሰጥቶኝ ነበር። አሁን ውጭ ነው ያሉት። ሰጥቶኝ ነበር። እሱም የለም። አከራዩ አላውቅም ነው ያለኝ። እሱ ጠፍቷል። አሁን በሰው ቤት ነው።
እስኪ አሁን ያለሽበትን ሁኔታ ከልጅሽ ጋር ያለውን ነገር በደንብ ለተመልካቾች ንገሪያቸው።
ከልጄ ጋር አሁንም ሰው ቤት ይዤው ነበር የገባሁት። እስካሁን ሰዓት ልጄ ትምህርት ቤት አይማርም፣ 6 ዓመቱ ነው። ይህን ያክል ሰዓት ባለመማሩ እኔ በጣም ነው ማለት ውስጤ የሚነካው። ማለት የመማር ፍላጎት አለው፣ እንግሊዘኛ ያወራል። ይህ ትምህርት ቤት ቢማር ኖሮ ደግሞ የበለጠ ጎበዝ እንደሚሆን ነው።
አሁን ምን ላይ ነው ያላችሁት?
ጽዳት ስሰራባት የነበረው ሴትዮ አባት ነው ተጠግቼ የምኖረው። ልጁን ለጊዜውም እሷ ይዘዋለች፣ እሷ ጋር ነው ያለው። አሁን ሰው ቤት ገብቼ ክሱን ጀምር እያሉኝ ያበረታቱኝ እነሱ ናቸው። ማለት ልጁ የአባትነት አባት የሚለው ነገር ማለት አሁን አንተ ሂደህ ብታናግረው አባቴ ነው የሚልህ። እኔ ጋ የዋለ እኔን ያናገረኝ ሁሉ አባት ይመስለዋል። እና የአባትነት ፍቅር አለበት ልጁ። እና እንደዚህ የሆነ ለምን አትከሺውም ብሎ ሰው ሲመክረኝ ወደ ክስ ነው የሄድኩትኝ። ሴቶችና ሕፃናት ጉዳይ ነው የሄድኩትኝ። እነሱ ጻፉልኝ፣ ሄጄ ከሰስኩትኝ። ከስሼው አላመነም እሱ።
እሺ፣ መጀመሪያ እንግዲህ አንድ ቤት ነበራችሁ፣ አንድ ቤት ስትኖሩ ነበረ። ከዛ እንደገና ይሄ ልጅ ከቤት ከወጣሽ በኋላ ማርገዝሽን አውቀሽ ነው እንግዲህ ይሄን ነገር ወደ ክስ ያመራሽው እና ምንድን ነበር ማስረጃ ይዘሽ ያቀረብሽው አንቺ?
ወደ ፍርድ ቤቱ? ፍርድ ቤቱ ምስክር ይዣለሁ እሱ ቤት በመኖሬ እንጂ ሌላ ማስረጃ ይዤ የገባው የሄድኩት ነገር የለም። ግን እሱ ቤት ለመኖሬ ምስክሮች ጠቅሻለሁ። ምስክሮችም አልተጠሩም።
ለምን አልተጠሩም?
ያልተጠሩበት ምክንያት ሞግዚትነት ነው ያለኝ። ሞግዚትነቱን ስላላቀረብኩ የእሱ ቃል ተደምጦ ነው ፋይሉ የተዘጋው።
ፍርድ ቤቱ ነው ሞግዚትነት አምጪ ያለሽ?
ሞግዚትነት ጠይቆኛል። ሞግዚትነት ለማውጣት ደግሞ መታወቂያ፣ የአዲስ አበባ መታወቂያ፣ የክትባት ካርድ፣ ትክክለኛ የክትባት ካርድ
ያስፈልጋል።
ያስፈልጋል።
እና እሱን ማሟላት አልቻልሽም አንቺ?
እሱን ማሟላት አልቻልኩም። በሱ ምክንያት ፍርድ ቤቱ እስከምታመጭ ብሎ ዘግቶታል።
ይሄ የሞግዚትነት ለመስጠት አንድ መስፈርት ያልሽኝ የክትባት ካርድ ነው። የክትባት ካርዱ ቢያንስ ድሮ ጀምሮ አንቺ ነሽ ያሳደግሽው፣ አንቺ ነሽ ስታስከትቢው ስታኖሪው የነበረው። ታዲያ እሱን ለምንድን ነው ማግኘት ያልቻልሽው?
እሱ ስም ተቀይሮ እንጂ ክትባቱ ካርድ ይዤዋለሁ። ሲይዘው ገጠር በገጠር ስም ነው የተጠራ፣ ማለት ገጠር በሚጠሩኝ መታወቂያ ላይ አሁን ታድሶ ሲመጣ የገጠር መታወቂያ ላይ ተቀይሯል። ማለት የትምህርት ቤት ስሜና የቤት ስሜ አንድ አይደለም እና በቤት ስሜ ነው ያስመዘገብኩት ካርዱን።
ካርዱን ማለት ነው።
እና በሱ ምክንያት ስምሽ መታወቂያ የክፍለ ሀገሩን ሳሳያቸው የክፍለ ሀገሩ መታወቂያሽ ሃይማኖት ነው የሚለው፣ ያኛው ደግሞ ሰማይ ነው ለምን አሉ።
እሺ፣ ከዛ አንቺ ምን አልሽ?
እኔ ምንም ማስረጃ ስለሌለኝ ያው ሂጄ ጤና ጣቢያ ለመንኳቸው። ፋይል አዩ፣ ስሜን ቀየሩልኝ። ማለት እንደ አዲስ ገልብጠው ሰጡኝ እና ሰጥተውኝ ወስጄ አሳይቻቸዋለሁ። እስካሁን ምንም፣ ለሰኞ ነው የቀጠሩኝ።
መቼ ሰኞ?
ነገ ሰኞ።
እንግዲህ በዚህ መንገድ ነው የቆመው ማለት ነው የክሱ ጉዳይ። ታዲያ አንቺ አሁን ምንድን ነው የምትፈልጊው? ከመጀመሪያውኑ የባለቤትሽን ማን ነው የልጅሽን አባት ያልሽውን ሰው አላናገርሽውም ነበር? ወደ ክስ ከመሄድሽ በፊት እንዴት አደረግሽ?
የልጄን አባት ገና ነፍሰ ጡር ነሽ ስባል እኮ ደውዬ ስነግረው አላቅሽም ነው ያለኝ። በጓደኞቹ የወሰደኝ ሰውዬ፣ ጓደኛው ከደላላ ቤት የወሰደኝ ሰውዬ አናግሮታል። በዚህ ጉዳይ እንዳታናግረኝ ብሎታል። እሱም እንደዛ አለኝ። ከዚህ በኋላ አላናግረውም ነው ያለኝ። በቃ ትቼዋለሁ። ማለት እቤት ሂጄ እንደዚህ እንደዚህ እንዳልለው ትዳሩ ሚስቱ መታለች ተብሏል። ትዳሩን ያለመበተን ብዬ ትቼዋለሁ። ማለት በቃ እንደሆነ ይሆናል በማለት ማለት ነው።
ከዛ በኋላ በቃ እሱን አግኝተሽው አታውቂም ማለት ነው።
ከዛ በኋላ አግኝቼው አላውቅም።
እሺ።
እና በቃ እንደ አጋጣሚ ሂጄ ስሄድ ቤት ገዝቶ እንደወጣ ምናምን ነገሩኝ። እዛ ቤት ለቆ ዝም ብዬ ለማናገር ስሄድ ቤት ገዝቶ ወጥቷል ምናምን ያሉኝ። ስልክ አፈላልጌ ተቀበልኩኝ። ስደውልለት ቤት ልትካፈይ ነው ወይ ነው ያለኝ።
ከዛስ ምን አልሽው አንቺ?
እኔ ቤት ለመካፈል አይደለም እርዳኝም አይደለም፣ ግን አባትነት፣ ምክንያቱም ቀበሌ ራሱ ስትሄድ የክትባት የልደት ካርድ ወይ አባት መፈረም አለበት ወይ የኔ መታወቂያ መኖር አለብኝ ወይ ሞግዚትነት ማውጣት አለብኝ። እና ይሄ ነገር ደግሞ እኔ ምንም ነገር ስለሌለኝ እምቢ ብለውኛል። ትምህርት ቤት የመንግስት ትምህርት ቤት መግባት አይችልም።
እና ይሄንን እንድታሟላልኝ እሱ የኔ ልጅ ጆሮ ላይ ዘጋብኝ። አላቅሽም፣ አንቺ ግን ማነሽ ብሎ ጆሮ ላይ ዘጋብኝ።
ከዛ በኋላ አንቺ ምን አደረግሽ ታዲያ?
ከዛ በኋላ ወደ ክስ ነው የሄድኩት።
ስለዚህ አሁን አንቺ የምትፈልጊው ከሱ ምንድን ነው?
እኔ ከሱ የምፈልገው አባትነት ነው። ማለት አባት ቢያንስ እንኳን ዘንድሮ በ7 ዓመቱ አንደኛ ክፍል መግባት የነበረበት ልጅ እሱ ግን KG 1 ሊገባ ነው እና አባትነት።
ማለት የስሙን ብቻ ነው የፈለግሽው አንቺ? አባትነቱን አምኖ?
ስሙን ብቻ ሳይሆን ቢያንስ እንኳን እንደዚህ አንዳንዴ እየመጣ የሆነ ለልጁ የሚያስፈልግ ነገር ቢያደርግለት እንዳይርበው እንጂ የዚህን ያክል ማለት ሚስቱ እንድታቅም አልፈለግኩም ነበር። ትዳር እንዲበተን ማለት ነው። እስከ ዛሬም እኔ ዝም ያልኩትኝ ትዳራቸውን እንዳይበተን ነው። እና ከምንም በላይ ግን ልጁ ስለ አባት ሲያወራ ማለት የአባትነት ፍቅር ስለሚያድርበት አባትነት ነው ከምንም በላይ የምፈልገው። ተመልካች የምፈልገው ጠበቃ እንዲከራከርልኝ የምፈልገው። ከዛ ውጪ አሁን እንትን ዲኤንኤ ተተባለ እኔ ዲኤንኤ አልችልም። ማለት አሁን በፊት መንግስት ነበር ይባላል። አሁን ግን መንግስት እንደማይሸፍን ሰምቻለሁ። ምናልባት ዲኤንኤ ተተባለ እኔ ማስመርመር አልችልም። ይህንን ቢያግዙኝ ብዬ ነው የምጠይቃቸው። ስልክ ቁጥሬ 0960 34 26 90 ነው።
እስካሁን ድረስ ዝግጅቱን በመምራት እንዲሁም ወደ እናንተ በማድረስ በኩል ጌታቸው በላይ አብሬያችሁ ቆይታ አደረግኩኝ። አቤል ደግሞ ካሜራውን ይዞ ከኛ ጋር ነበረ። ለሀሳብ አስተያየታችሁ screen ላይ ያለውን ስልክ ተጠቀሙ። እንዲሁም ጥቆማ ልታደርሱን ትችላላችሁ። በሌላ መሰናዶ ጋር እስከምንገናኝ ቸር ቆዩ እንላለን።